ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 22 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ ነሐሴ 22 ቀን 2061 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በቅድሚያ የምርጫ ደረሰ ግርግርን አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። በማስከተልም የዕለቱን ዜና ካሰማን በኋላ በየሳምንቱ ሐሙስ የሚቀርበው ከማህደራችን ፕሮግራማችን ይከተላል። በዛሬ ዝግጅታችን ከ34 ዓመታት በፊት በ1984 ዓመተ ምህረት በመልእክተ ኢህአፓ ዘንድሮም ዴሞክራሲ ሲሉ ዴሞክራሲ ስንል አሰምተን በመጨረሻም ከ14 ዓመት በፊት ደግሞ ለሰይጣን አትስጠው ስልጣን በሚል ርዕስ በቀረበው ሀተታ ዝግጅታችን ይጠናቀቃል። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ነሐሴ 22 ቀን 2017 ዓመተ ምህረት። በውሸት ምርጫና በባዶ ሩጫ መሰረታዊ ለውጥ ማምጣት አይቻልም። ችግርን መቀፍቀፍ፣ ረሃብን ማምረት መለያ ያደረጉ ሁለት ተከታታይ ጸረ ኢትዮጵያ፣ ጸረ ዴሞክራሲ አምባገነን አገዛዞች ሕዝብን መላወሻ አሳጥተው አፈናን ባሰፈኑበት አገር ምርጫ እያሉ ሕዝብንም ሆነ ዓለም አቀፉን ማህበረሰብ ለማሞኘት መከጀሉን ሙያ አድርገው ይዘውታል። ሕዝብን በእግረ ሙቅ ቀይዶ ምርጫ ብሎ ዳንኪራ የኬኛ ኬኛዎቹ ከንቱ ሙከራ ከመሆን የዘለለ አይደለም። ኢህአፓ ለኢትዮጵያ ሕዝብ የሚያስተላልፈው መልእክት አምባገነን አገዛዝ ምርጫ በሚለው ሸፍጥ ባጠመደው ወጥመድ እየገባህ መጠለፉ ያብቃ የሚልና ሕዝብን ክደው ለጠላት ባደሩ ተለጣፊ ድርጅቶች አድርባይ ምሁራን ላይም ብሔራዊ ማዕቀብ ይጥልባቸው ዘንድ ጥሪውን ያቀርባል። ወያኔም ሆነ የዛሬዎቹ ጎጠኞች የይስሙላውን ምርጫ የሚፈልጉት ለሕጋዊ ሽፋን ሲሆን፣ ለዚህ ሸፍጥ የሚተባበሩት ደግሞ ሕዝባዊ ማዕበሉ የተፋቸው ሆዳደር ግለሰቦች፣ ጠባብ ብሔረተኞችና አንጃ ግራንጃ ቡድኖች መሆናቸው ሐቅ ነው። ላለፉት በርካታ ዓመታት ኢትዮጵያ ውስጥ የተፈጠሩት ዘረኛና ጎጠኛ ድርጅቶች በሙሉ የሚታወቁት በኢትዮጵያ አገራዊ አንድነት ላይ ሲያሟርቱና በብሔራዊ ጥቅምና ፍላጎታችን ላይ ሲደራደሩ ነው። ለዚያም ነው ኢህአፓ እንደ ሌሎቹ አስመሳይና ተለጣፊ ድርጅቶች ከጠባብ ብሔረተኞችና ተገንጣዮች ጋር ስልጣኑን ለመጋራትና አብሮ ማዕድ ለመቁረስ ከጅሎት የማያውቀው። ጠቡም የተጀመረው በሌላ ሳይሆን ገና ሀ ብለው እንቅስቃሴያቸውን ሲጀምሩ ኢትዮጵያን እንደ አንድ ሉዓላዊ አገርና የሕዝቧንም ልዕልና ባለመቀበላቸው ነው። ባጭሩ ኢህአፓ ከኢትዮጵያ ጠላቶች ጋር ያለው መሰረታዊ ልዩነት በኢትዮጵያ ብሔራዊ ጥቅምም ሆነ በሕዝባችን አንድነትና ሉዓላዊነት ዙሪያ ካላቸው አሉታዊ ሚና በተጨማሪ ጸረ ሕዝብ፣ ጸረ አንድነትና ጸረ ዴሞክራሲ ስለሆኑ ነው።
በዚህ የአገር ህልውናን እየተፈታተነ ያለ ታሪካዊ አጋጣሚ ከህዝብ ወግነው ለዴሞክራሲ አንድነትና ሉዓላዊነት መታገል ሲገባቸው የምርጫ ሽፋን በመስጠት ጠላቶቻችን ስልጣን ላይ እንዲባጁብን መሳሪያ በመሆን እያገለገሉ ያሉትን ተለጣፊ ድርጅቶችና ባንዳ ምሁራንን በጥብቅ እናወግዛለን። በማንኛውም ማጠየቂያ ዴሞክራሲያዊ ተቋማት ባልተቋቋሙበትና የሕግ የበላይነት በሌለበት አገር ነጻና ፍትሃዊ ምርጫ ይካሄዳል ብሎ ማሰቡ በራሱ ቅዠት ነው ብንል ማጋነን አይደለም። እናም ወቅቱ የሚጠይቀው ህዝቡን በብሔራዊ አጀንዳ ጥላ ስር ማሰባሰብ፣ ማንቃት፣ ማደራጀትና ህዝባዊ አመጽን አስነስቶ ሰው በላውን ስርዓት ማስወገድ ብቻ ነው እንላለን። በአንጻሩ ግን እንደ ነፍሰ ጡር ቀን እየቆጠሩ ምርጫ እያሉ ህዝብን ማታለልና ማዘናጋት የወጣለት የጠላት ስራ ነው። ዋናውንና አገር ማዳኑን ትቶ ዘረኛውና አረመኔው አገዛዝ ምርጫ በሚለው ሸፍጥ ተባባሪ መሆን የወጣለት የጠላት ተልእኮ ነው ካልተባለ ሌላ ምን ሊባል ይችላል? ጠባብ ብሔረተኝነትና ዴሞክራሲ አይን ላይን የማይተያዩ፣ አንዱ የሌላውን መወገድ ግድ የሚል ነው። በጥቅሉ ጊዜው የሚጠይቀው የአብይ አህመድን ዘረኛ ስርዓት ለማስወገድ በሚደረገው አገር አቀፍ እንቅስቃሴ አለና ብሎ እድሜውን ማሳጠር ብቻ ነው። ብሎም በትግሉ ውስጥ ሙሉ ተሳትፎ ማድረግ፣ ፋኖችን መርዳት፣ መቀላቀል፣ ሰፊውን ህዝብ ማደራጀትና በውጭም በውስጥም ያሉትን የፖለቲካ፣ የሲቪል፣ የሙያ ድርጅቶችና አገር ወዳድ ስብስቦችን ያካተተ ህብረትን መፍጠርና ጠላትን መታገል ይቅደም እንላለን። ወጣቱ በገጠርም ሆነ በከተማ በራሱ አነሳሽነት እርምጃ እየወሰደና ፋኖን እየተቀላቀለ የኦሮሞማውን ዘረኛ አገዛዝ ከስረ መሰረቱ መንግሎ ለመጣል እያደረገ ያለውን ትግል ማጠናከር ጊዜው የሚጠይቀው አብይ ጉዳይ ነው። ታዲያ እነኚህንና መሰል ታሪካዊ እርምጃዎችን መውሰድ ሲገባ ባረመኔው የኦሮሙማ ቁንጮ የምርጫ ድራማ ተጠልፎ ምርጫ እያሉ ማሟረት ግን ከባድ ታሪካዊ ስህተት ነው። መንግስት አልባ፣ ሕግ አልባ በሆነችና የወሮበላ መንጋ እንዳሻው በሚፈነጭባት አገር ምርጫ የሚለው ቃል ራሱ ትርጉም የለውም። ሌላው ቢቀር የአንድን አገር ሕዝብ ክልል በሚባል የጎሳ ጉረኖ ውስጥ አጉሮ ብሔራዊ ምርጫን ማካሄድ ይቅርና ማንሳት እንኳን የሚቻል አይደለም። ሌላው የሕዝብ ጠላትን ተፈጥሮ በሚገባ መረዳት በጣም ወሳኝ ነው። ዛሬ አገራችን እየተገዛች ያለችው በመርህም ሆነ በሕግ በማይመራና አገራዊ አጀንዳ በሌለው ዘረኛና ከፋፋይ አገዛዝ ነው። ነጻና ፍትሃዊ የምርጫ ሂደት ከጠባብ ብሔረተኞችና አረመኔ ፋሽስቶች መጠበቁም ከወገን ኃይል የሚጠበቅ አይደለም። ለምሳሌ በአገራችን የተካሄዱት 6 ተከታታይ ምርጫዎች ሁሉም የተጭበረበሩና ወያኔንና የዛሬውን ኮሎኔል ፓርላማውንና በትረ መንግስቱን 100% የተቆጣጠሩበትን ፖለቲካዊ እውነታ የፈጠሩ ክስተቶች መሆናቸው ዓለም ያወቀው ፀሐይ የሞቀው ሐቅ ነው። ያ ሁሉ ሆኖ ወያኔ የወደቀው በምርጫ ሳይሆን በሕዝብ አመጽ መሆኑን የራሳችን ታሪክ ምስክር ነው። አረመኔው መንግስቱም ሆነ ወያኔ የወደቁት ራሳቸው ይቆጣጠሩት በነበረው የምርጫ ሳጥን ወይም ኮሮጆ ሳይሆን በተመሳሳይ መልክ በሕዝብ አመጽ ነው። ሌላው ከታሪክ የተማርነው በስሜት ከሚነዳውና በጥላቻ ከታወረው ዘረኛ አገዛዝ ፍትህን መጠበቅና ነፃ የሆነ የለውጥ ሂደት ይመጣል ብሎ መመኘት ፈጽሞ ከህዝብ ወገኖች የሚጠበቅ አለመሆኑን ነው። በአጠቃላይ አገራችን ኢትዮጵያ ነፃ መውጣት አለባት ብለን ካመን ነጻነት፣ ፍትህና አንድነት የሚመጡት ከውሸት የምርጫ ሳጥን ወይም ኮረጆ ገልባጭ ሳይሆን በአመጽ ብቻ መሆኑን የአፄውን የደርግንና የወያኔን ውድቀቶች ማየት ብቻ ይበቃል። ፍትህ፣ ነጻነትና አንድነት ከምርጫ ቢገኝ ኑሮ በወያኔ ከተካሄዱት 6 ተከታታይ የውሸት ምርጫዎች ውስጥ ለናሙና ያህል እንኳ አንድም ጊዜ ከወያኔ ውጭ ሌላ ድርጅት ተመርጦ ስልጣን ሲይዝ አላየንም።
ታዲያ ስድስቴ ተደጋግሞ ካየነው የምርጫ ድራማ ያገኘነው ውጤት ምንም ከሆነ ከባሰበት የኦሮሙማው ሰው በላ ሰባተኛ ምርጫ የምንጠብቀው ሌላ ተአምር ሊኖር ይችላል? መልሱ ምንም ነው። ዛሬ ወያኔን የተካው ጽንፈኛው የኦሮሙማ ቡድን ወያኔ ራሱ ኢትዮጵያን ለማፍረስ የወጠነውን አጀንዳ ለማሳካት እየሰራ ያለ መሰሪ ኃይል መሆኑን እናውቃለን። ስለሆነም ከእንግዲህ በኋላ ብሔረተኞችና አረመኔ አምባገነኖች በምርጫ ስም ተመረጥን እያሉ በስማችን እንዲነግዱብን ከፈቀድን ጥፋቱ የኛ እንጂ የእነርሱ ሊሆን አይችልም። አምባገነን አገዛዞች ምርጫ ሲሉ ተቀብሎ በማስተጋባት ለአገር ገዳይ ፋሽስቶች የስልጣን ኮርቻ መሆን ያብቃ። ሕዝብ ታግሎ የመሬቱ፣ የአገሩ የስልጣን ምንጭና የዴሞክራሲ ባለቤት ሲሆን ያኔ ስለ ምርጫ እንነጋገር። አለበለዚያ እየሰማ የሞተን እያየ ቅበረው ይሆንብናል። የዜጎችን ሰብአዊና ዴሞክራሲያዊ መብት ገፎ አረመኔነትን በምድረ ኢትዮጵያ ላይ ካሰፈነው ግልገል አምባገነን ምርጫን ከኮሪደሩ እድገትን አንጠብቅም። የኢህአፓ መልእክት አገራችንን እንታደጋት፣ እውነተኛ ምርጫ እንዲኖራት ዘረኛ ስርዓትን እናስወግድላት የሚል ነው። የወያኔ ሕገ መንግስትና ሁሉም ጸረ ሕዝብ አዋጆች ይሻሩ፣ ሁሉን ያሳተፈ የሽግግር ሂደት እውን ይሁን፣ የኢትዮጵያ ሉዓላዊነት ይረጋገጥ፣ ዴሞክራሲ ለሰፊው ሕዝብ፣ ዘረኝነት ይውደም፣ በሃይማኖት ጉዳዮች ጣልቃ መግባት ያክትም። እናቸንፋለን።
ዘመቻ ሰማዕታት ዛሬ ሶስተኛ ቀኑን ቀጥለዋል። ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ በጠላት ሰራዊት ላይ የሰርጎ ገብ ጥቃት ፈጽመዋል። ሰባተኛ አዲስ ዓለማየሁ ክፍለ ጦር አብራጂት ብርጌድ የላምጌጅ ከተማ በመግባት ጠላትን በመምታት መሳሪያ መማረክ ችለዋል። ሁለተኛ ተፈራ ዳምጤ ሬሽን ለመቀባበል የተንቀሳቀሰ ጠላት ላይ የደፈጣ በመጣል ያሰበውን ሳያሳካ እንዲመለስ ማድረግ ችለዋል። የአረመኔው አገዛዝ የደረሰበት ባለው ምት በመደናበሩ እየከዳ መቀላቀሉን የቀጠለ ሲሆን በዛሬው ዕለትም አባ ኮስትር ብርጌድን እና ደጋዳሞት ብርጌድን በርካታ የአገዛዙ ኃይሎች ተቀላቅለዋል። በተጨማሪም 8 ቦታዎች ላይ ጥቃት በመፈጸም ከ3 በላይ ከተሞችን መቆጣጠር ተችሏል። በተለያየ ጊዜ ወጣቱን በማፈን ወደ ማሰልጠኛ ካምፕ ያስገባው አገዛዙ የአማራ ምድር እሳት ሆኖ ጠብቆታል። የአማራ ፋኖ ግንባር ግንባሩን በማለት በዚህ ሳምንት የአማራ ፋኖ በጎጃም ዘመቻ ሰማዕታት በሚል ከሰየመ በኋላ በርካታ ቦታዎችን መቆጣጠር ተችሏል። ከሰሞኑ በትናንትናው ዕለት 17 ቦታዎች ላይ ጥቃት በመፈጸም ከ4 በላይ ከተሞች መቆጣጠርና በርካታ ጠላት መደምሰስ የተቻለ ሲሆን ከዛሬ ደግሞ 8 ቦታዎች ላይ የተጠና ጥቃት በመፈጸም ጠላትን መግቢያ መውጫ ሲያሳጣ አድረዋል። አሁንም በርካታ ቦታዎች ላይ ውጊያ እየተካሄደ ነው። የምዕራብ ጎጃም ዞን መቀመጫዋ የሆነችው ፍኖተ ሰላም ከተማን ከሌሊት ጀምሮ ውጊያ ሲደረግ ውሏል። በዚህ ፈረን ላይ የሚገኘው ምሽግ በማደረማመስ የራስ መንገሻ አቲከም ልጆች ታላቅ ታሪክ ሰርተዋል። ፍኖተ ሰላም ከተማ፣ ቡሬ ከተማና ሆዳንሽ አካባቢ በመዋጋት ጠላትን ሲያንፈራግጡ የዋሉ ሲሆን የዞኑ መቀመጫ ሰንጥቀው በመግባት መደበኛ ውጊያ በማድረግ የከተማውን በርካታ ቀበሌዎች ተቆጣጥረዋል። በቀጠለው ውጊያ የደማን የጠድ ከተማና አራት አልጋ ላይ ከፍተኛ ትንቅንቅ ተደርጎ በትላንትናው ዕለት ከፍተኛ አመራሩና በርካታ ሰራዊት የተደመሰሰበት የአረመኔው አገዛዝ ከደብረ ማርቆስ ተጨማሪ ኃይል እና ተተኳሽ ሲያንቀሳቅስ እኚህ ቦታዎች ላይ በጀግኖቹ ከፍተኛ ምት ደርሶበታል። ሳሙኤል አወቀ 9ኛ ክፍለ ጦር ሁለት የተጠኑ ከተሞችን መቆጣጠር ተችሏል። ገንቦሬ ከተማና ፈለገ ብርሃን ከተማ ላይ መሽጎ የነበረው ጠላት በመደምሰስ ከተሞችን መቆጣጠር ተችሏል። በተለይ ይህ ክፍለ ጦር ጦሩን መናበብ በማሳየት ከዚህም በፊት በደብረ ወርቅ አካባቢ ሶስት ከተሞችን በማጽዳት በቁጥጥር ስር መዋሉ የሚታወስ ነው። አንደኛ ክፍለ ጦር ሁለት የተጠኑ ከተሞች ላይ ውጊያ በማድረግ ታምር አሳይቷል። ብራቃት፣ መራዊ ከተማና ዴንሳ ባታ ላይ ትኩረት አድርጎ የተዋጋ ይህ ክፍለ ጦር ከተሞችን መቆጣጠር ችሎ ውሏል። ከኡጋ እና ዳጊ ወደ ድንቡክ ይንቀሳቀስ የነበረውን አረመኔው ኃይልም ባለበት እንዲደመሰስ ተደርጓል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ከፍተኛ ጥቃት ሲያካሂድ ውሏል። እነዚህ ቦታዎችም ጉና ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ክፍለ ጦርና ከግንዳ መጠቀም በቅርብ ርቀት ካለችው ልጫ ከተማ አካባቢዎች ላይ ትልቅ ኦፕሬሽን ፈጽመዋል። ከረፋዱ 4:30 መነሻውን ከአንዳ ቤት ወለሽ ከተማ አድርጎ የተለመደውን የጥፋት ድግስ ተሸክሞ ወደ ጃራ ገዶ ሲንቀሳቀስ የነበረው የጠላት ኃይል አዳማ ቂርቆስ ረቡዕ ገበያ ሲደርስ የአንዳ ቤት ብርጌድ የፋኖ አባላት መብረቃዊ ጥቃት ፈጽመውበታል። በዚህም ቁሳዊና ሰብአዊ ኪሳራ አድርሰውበት የጥፋት ዓላማውን ሳያሳካ ወደ መጣበት አንዳ ቤት ከተማ እንዲመለስ ተገዷል። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ያገዛዙ ሰራዊት ላይ በስቴና በአርብ ገበያ ከተማ መካከል ከምትገኘው ገንዳ ጠመም ከተማ ላይ ትልቅ ኦፕሬሽን ፈጽሞ በዚህም የተጠና ጥቃት ከዙ 23 እስከ ስናይፐር ተተኳሽ እርምጃ ተወስዷል። በዚህ ሰዓት በአገዛዙ ሰራዊት ከፍተኛ የሆነ መረበሽ ተፈጥሯል። ከግንዳ ጠመም በቅርብ ርቀት ካለችው ልጫ ከተማ በተወሰደበት የተጠና ቀዶ ጥገና ኦፕሬሽን ከተማውን እንዲለቅ ተገዶ በጠላት ላይ ከፍተኛና ቁሳዊና ሰብአዊ ኪሳራም ሊደርስ ሆኗል። የአገዛዙ ኃይል መንፈሳዊ አገልግሎት በመስጠት ላይ የነበሩ አምስት ካህናትን ከአንድ ደብር አፍኖ መውሰዱ ተሰማ። ካህናቱ በአገዛዙ ታፍነው መወሰዳቸውን ተከትሎ የልጫ ገብርኤል ቤተክርስቲያን መንፈሳዊ አገልግሎት ሙሉ በሙሉ ተቋርጧል። የኦህዴድ ኦሮሞማ ጠባቡ አገዛዝ ቅጥረኛው መካሻ አለማየሁና ከሃዲው ኤልያስ አበበ ሚሊሻዎችን ከተለያየ ቦታ በመሰብሰብ የአገዛዙን ጥሪ የተቀበሉ ፋኖች በማለት ፕሮፓጋንዳ ሊሰሩ እንደሆነ ተደረሰበት። ካድሬዎቹ ሚሊሻዎቹን የፋኖ አባላት በማስመሰል በደብረ ብርሃን ከተማ አሰልፈው ለሕዝብ ሲያሳዩ መሆኑን የውስጥ መረጃ ምንጮች አረጋግጠዋል። በተለይም ከሰሞኑ እነዚህ ሁለት ሰዎች ለኦህዴድ ብልጽግና ያከራዩ ባንዳዎች በተለያዩ ቦታዎች እጅ የሰጡ በማለት ማህበረሰቡን ቅስም ይሰብርልናል በሚል በደብረ ብርሃን ከተማና በተለያዩ ከተሞች ተሃድሶ የወሰዱ የቀድሞ ጽንፈኛ አባሎች ናቸው በማለት ህዝባችንን ለማሸማቀቅ እየሰሩ መሆኑን ለማወቅ ችለናል። ምስለኔዎቹ የሰሜን ሸዋ አስተዳዳሪ የሆነው መካሻ አለማየሁና የዞኑ ብልጽግና ፓርቲ ኃላፊው ኤልያስ አበበ ይህንን እኩይ ተልዕኮ የተቀበሉበት ከተመስገን ጥሩነህና መሰሎቹ እንደሆነ ተረጋግጧል። ስለሆነም በቀጠናው የሚንቀሳቀሱት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ልዩነት ለጊዜው ወደ ጎን በመተው የተቀናጀና ፈጣን ትዕዛዝ በመስጠት በእነዚህ ባንዳ ተላላኪዎች ላይ ለሌላው አስተማሪ ሊሆን የሚችል እርምጃ በመውሰድ ለነገ የማይባል ተግባር ሊሰሩ ይገባልም ተብሏል። በቀጣይ ዓመት ልጆቻችን ከትምህርት ውጭ ሆነው እንዳያሳልፉ የሚል ቅሬታ የአማራ ክልል ተወላጆች አቀረቡ። በቀጣይ ዓመት ልጆቻችን ከትምህርት ውጭ እንዳይከርሙ ተፋላሚዎች ከወዲሁ ያስቡበት በማለት የልጆች ወላጆች አሳስበዋል። ያሳለፍነው ያለውን ችግር መናገር ባያስፈልግም አሁን የምንማጸነው ለወደፊቱ ነው ያሉት ወላጆቹ ትምህርት በተደጋጋሚ በወጣ መረጃ በአማራ ኃይሎች በፋኖ እና በአገዛዙ ኃይሎች መካከል በተፈጠረ የተኩስ ልውውጥ የተቋረጠ ቢሆንም የፋኖ ኃይሎች አገር ነፃ ለማውጣት የሚያደርጉት ርብርብና ውጊያ ትክክል ሆኖ ሳለ አገዛዙና ግብረአበሮቹ ሰራዊቱን ትምህርት ቤቱ ላይ መሽገው እንደ ካምፕነት እንዲጠቀሙት በማድረጋቸው በርካታ ትምህርት ቤቶች በከባድ መሳሪያ ወድመዋል። በርካታ ተማሪዎች ደግሞ ከትምህርት ገበታቸው ውጭ ሆነዋል። እንደ አርሶ አደሩ ገለጻ በወረዳው በአብዛኛው አካባቢ ትምህርት ከተቋረጠ 2 ዓመታቱን አሳልፏል ያሉ ሲሆን ልጆቻቸው ከቤት መዋል ሰልችቷቸው ለጉልበት ስራ ፍለጋ ወደ ከተማ እየተሰደዱ ነው ብለዋል። ከተማ ከሄዱ በኋላም ስራ እንዳላገኙና በከፋ ችግር ውስጥ እንዳሉ የተናገሩ ሲሆን ስራ ፍለጋ ብለው ለሄዱት እያሳሰቡ እንደሆነና ታናናሾችም በሚቀጥለው ዓመት ትምህርት ካልተጀመረ ምን እንደሚያደርጓቸው ግራ ተጋብተናል ብለዋል። ሁለቱ ተፋላሚ ኃይሎች ያሏቸው ተመካክረው ዘዴ ካላመጡ በሚል ከፍተኛ ትንቅንቅ ቢደረግም እንደ ህዝብ ግን መከላከያ ሰራዊት በሚል ሽፋን የመጣው ያገዛዙ ኃይልና ቅጥረኛ ትምህርት ቤቶችን ምሽግ በማድረግ ልጆቻችን ትምህርት ቤት ቢገቡ እንኳን ነገ ከነገ ወዲያ የጥይት እራት ላይሆኑ ምንም ዋስትና የለንም፣ ከወዲሁ ሊታሰብበት ይገባል በማለት የአማራ አካባቢ ላይ የሚገኙ የተማሪ ወላጆች ቅሬታቸውን አሰምተዋል። የዕለቱ ዜና በዚያ አበቃ።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከምስረታው ጀምሮ ለዲሞክራሲ ሲታገል እነሆ ከዚህ ደርሰናል። ዴሞክራሲ አለገደብ ነበር መፈክሩም። በጥቅምት ወር 1984 ዓመተ ምህረት በመልእክተ ኢህአፓ ዘንድሮም ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ የሚከተለውን አስፍሮ ነበር። ዴሞክራሲ ስንል ዴሞክራሲ ሲሉ ይዘቱ ትርጉሙ ዛሬም እንደ ትናንት ለየቅል እየሆነ ገዢዎች ነን ብለው የተሰየሙት ዴሞክራሲ ይህ ነው ሰፍኗልም ብለው በቁጥጥራቸው ስር ባለው የዜና ማሰራጫ የሚያስተጋቡት ህዝቡ ከሚፈልገው ነው ይሁን ከሚለው ጋር አልገጥም እያለ እንዲያውም በገሃድ እየተቃረነ እነሆ ፍጥጫውና ግፍጫው ግጭትና ሁከት የአገራችን አይነታ ዕጣዎች ሆነው እየቀጠሉ ናቸው። አሮጌው ወድቆ በአዲሱ ሲተካ አፍላ የስልጣን ባለቤቶች የስልጣን ማጠየቂያቸው ነፍጣቸው ክላሽናቸው እንጂ የህዝብ ፍቅር ድጋፍና ምርጫ ባልሆነበት ሁሉ ይዞታቸውና መልካቸው ድርጊታቸውና ሁኔታቸው ከወደቀው አልለይ ብሎ ሲገኝ ህዝብ ሲያጉረመርም ሲቃወም ድላችንን ተነጠቅን ብሎ ሲከስ አዲሶቹ የስልጣን ባለቤቶች አብዛኛውን ጊዜ በወደቀው መንግስት ላይ ውንጀላን በመከመር ክስ በመደርደር የድክመቶቻቸውን ውጤቶች በዚያው በቀድሞው ላይ በማላከክ ጊዜ ስጡን ብለው ይማጸናሉ። ተቃዋሚያቸውን የድሮ መላሽ ብለው በማጥላላት አልፎም በመግደልና በማፈን እየቀጠለ ያለውን ጨለማ ብርሃን ነው በማለት ለማዘናጋትና በስልጣን ለመቀጠል ይጥራሉ። ወደ ኋላ እንድናይ ባለፈው ላይ ብቻ እንድናተኩር የሚወተውቱን አይናችን እነሱ በተቀመጡበት የስልጣን ወንበር ላይ በተጨባጭ ተግባራቸው በእቅዳቸውና በፕሮግራማቸው ላይ እንዳያርፍ አርፎም ያየውን ጠልቶ ለተቃውሞ እንዳይጋብዘን ለማድረግና በስልጣን የመደላደያ ጊዜ እንዲያገኙ ነው። ታሪክን የረሳ ስህተትን ይደግማል። ቢሆንም ዴሞክራሲ ስንል ዴሞክራሲ ሲሉ የሚታየው ልዩነት አዲሶችን የስልጣን ባለቤቶች የሚመለከት ይሆናል። የኢትዮጵያ ሕዝብ የዴሞክራሲና ሰብአዊ መብቶች ባለቤት ለመሆን ታገለ እንጂ የተሸራረፈና ቀፎ የሆነ መብትን ተሸልሞ አንግቦ ከትናንቱ ጨለማ የዛሬው ጨለማ ትንሽ ይሻላል እያለ እየተከላመተና እየወደቀ የነዳያን ኑሮ ተጎናብሶ መቀጠልን አይፈልግም። የዛሬዎቹም ገዢዎች የሕዝብን መፈክር ቀምተው ክቡር አርማውንም ምንም ሊያየው ሊዳስሰው በማይችልበት ሰማያዊ ሰማያት ሰቅለው አግጦና ፈጦ የሰፈነውን ኢዲሞክራሲያዊ ስርዓታቸውን የቃል ቅባ ቅዱስ እየቀቡ ሊያወናብዱ እንደሚችሉ መገመት አያዳግትም። እቅጩን ለማወቅ የባዕድ ሳይሆን የራሳችን ታሪክ በበቂ የሚያስተምረን ስለሆነም ከሚጻፈውና ከሚነገረው በስተጀርባ መጋረጃውን ገልጠን ተግባራቸውንና ሐቀኛ አቋማቸውን መረዳት፣ መመርመር፣ ማወቅ
ይጠበቅብናል። አዲሶቹ ገዢዎች አሁንም ልባቸው ለዓመታት ሲያመልኩት የነበረው የስታሊን አልባንያ ጣዖት የተመረዘ በመሆኑ ዴሞክራሲ ሲሉ በአዋጅና በመመሪያ እንዲሁም አለሁ አለሁ በሚለው ጠመንጃቸው የታጠረን፣ የተጨራመተን፣ የተጎራረደን፣ የተገደበን መብት በእነሱ መልካም ፈቃድና ውሳኔ የሚተመንን መብት መሆኑን እናያለን። የሰላማዊ ሰልፍን መብት ባጓጉል አዋጅ የፈቀዱ መስለው ገድበው የመናገርን መብት የእኛን አቋምና እኛን የማይጻረር በሚል የመመሪያ ሐረግ አጥረው ነጻ ማህበር የማቋቋምን መብት ህዝብ የመረጣቸውን ራሳቸው በመሻርና በሰራተኛው ማህበር ምርጫ ላይ ሳይቀር በተቆጣጣሪነት በመገኘት ገድበው የመደራጀትን መብት እነሱንና ፖሊሲዎቻቸውን ደግፈናል ለሚሉት ብቻ ፈቅደው የህዝብና የሀገር አንድነት ያስፈልጋል ለሚሉትና እነሱን ለሚቃወሟቸው ኃይሎች ከልክለው የአንድ ድርጅት ወታደራዊ ኃይል የአገሪቷ የጦር ኃይል የሆነበትን የአንድ ድርጅት አባላት በአገር ደረጃ ተጠሪና ተቆጣጣሪ ሆነው ከመንደር እስከ መስሪያ ቤት የተሰየሙትን የአገሪቷን መሰረታዊ ደህንነትና ህልውና የሚመለከቱ ውሳኔዎችን ህዝብ ሳይመክርባቸው በገዢው ኃይል ብቻ የሚወሰንበትን ስርዓት አስፍነው ዴሞክራሲ በኢትዮጵያ ለመጀመሪያ ጊዜ ተመስርቷል ይሉናል። ከዚህ የበለጠ ፌዝ የት አለና? ዴሞክራሲ ሲሉ ዴሞክራሲ ስንል መሰረታዊ ልዩነቶች ዛሬም እንደ ትናንቱ መኖራቸው የሚያስገርም አይሆንም። እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ ፍላጎትና ምርጫ ተገዥ የሚሆንበትን ስርዓት ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆኑ ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ዛሬም እንደ ትናንቱ ዴሞክራሲ አለበገደብ መፈክራችን ነው፣ እንታገልለታለን። ህዝቡ አያውቅም፣ አልነቃም፣ መብቱን ካገኘም ተቃውሞ ከስልጣን ያወርደናል በሚል ስጋት ሆነ ምክንያት መብቶችን መሸራረፍ፣ መገደብ ሆነ ጭራሽ ማገድ ዴሞክራሲያዊነት ሳይሆን አምባገነናዊነት ነው እንላለን። ከእንግዲህ በዚህ ጥያቄ ላይ የኢትዮጵያን ህዝብ ማሞኘት ከቶም አይቻልም። እኛ ዴሞክራሲ ስንል መሰረታዊ መብቶች አለምንም ገደብ የሚረጋገጡበትን ስርዓት በመሆኑ ማንኛውም ኢትዮጵያዊ ያፍላፊ ከሚል ፍርሃት ተላቆ ያመነበትን ለመናገር ክቡር ፕሬዝደንቱ ችሎታ የላቸውምና ይውረዱ ከሚል ጀምሮ ስልጣን ላይ ያሉት ተልዕኳቸው አገርን መበታተን ነው እስከሚለው ድረስና ሌላም ሌላም ነገር ሳይፈራ ለማለት መብቱ የተጠበቀ መሆን አለበት። ለሐሰት ክስ፣ ውንጀላ ወይም የስም ማጥፋት ዘመቻ ተጋለጥኩ፣ ተጠቃሁ ባዩ ፕሬዝዳንት ሆነ ማንኛውም ዜጋ በሕግ ተጠቅሞ የመክሰስ ካሳ የመጠየቅ መብቱ የተጠበቀ ሲሆን በዴሞክራሲያዊ ስርዓት የፖለቲካ መሪ ነን ብለው የተሰየሙትን ሆነ ድርጅታቸውን መተቸት አይቻልም ብሎ መገደብ ግን ኢዲሞክራሲያዊ ይሆናል ነውም። እንዲህ ተባልን ብሎ ማጉረጥና ማፍጠጥ ግን በዴሞክራሲ ላይ የተነጣጠረ ነፍጥ አንጋቢነት ነው። የንግግር ነጻነት ያልነው የጽሑፍንም ነጻነት ይመለከታል። በእርግጥም ዴሞክራሲ በሰፈነበት መድበለ ፓርቲ እውን በሆነበት ሁኔታ በጉልበት ስልጣንን በብቸኛ ቁጥጥር ያዝኩ የሚል ኃይል ይቅርና በሕዝብ የተመረጠው እንኳ የመንግስትን ሬዲዮ፣ የመንግስት ጋዜጦች፣ የማህበራትን ምርጫ ተቆጣጣሪ ነኝ ወዘተ እያለ የአገሪቷን ፖለቲካ በፈለገው መንገድ ሊያካሂድ አይችልም። የአገሪቷ ጦርም ለአንድ ኃይል የሚታዘዝ ሳይሆን አገሪቷን የሚያገለግልና የሚጠብቅ ብሔራዊ ጦር መሆን አለበት። ዴሞክራሲ ስንል አንድ ኃይል ወይ ፓርቲ በስልጣን ቂጥጥ ብሎ እንዳሻው የሚፈነጭበትን ስርዓት ባለመሆኑና ሕዝብ የመረጠውን ሕዝብ የሚሽርበት ስርዓት በመሆኑ መንግስትና ኃይል ከሕዝብ ምርጫና ውክልና ውጭ ሊኖር ከቶም አይችልም። የሕዝቡ ማህበራትና ሕዝባዊ ድርጅቶችም ከመንግስት ቁጥጥር ፍጹም ነጻ በሆነ መንገድ ተቋቁመውና በዚሁ ነጻ ይዘት ለመንቀሳቀስ እድል እስካላገኙ ድረስ መብት ተከብሯል ማለት አይቻልም። የመብት ህልውናና ሕይወት የሚለካውም ምን ያህል ተቃዋሚ ኃይሎች ተጻራሪ ሐሳቦች ነጻነት አግኝተው ሊንቀሳቀሱና ሊሰሙ እንደቻሉ በመመዘን እንጂ የገዢው ኃይል ደጋፊዎች መቧረቅ መቻላቸውን በማየት ባለመሆኑ የተለየ ሐሳብና አቋም ያላቸውን ድርጅቶች ሕጋዊ ህልውና መከልከል፣ ተቃውሞ ሊያሰሙ የፈለጉትን ማፈን፣ እንዳይሰባሰቡ እንዳይደራጁ ማገድ፣ የተለመደውን ምስጢራዊ እና የገሃድ የእመቃና አፈና እርምጃዎችን በተቃዋሚዎች ላይ መውሰድ ገዢዎች ነን ባዮች ዴሞክራሲያዊ ቢሉትም እኛ ግን ጭራሽ ጸረ ዴሞክራሲያዊነት ነው የምንለው። ተቃውሞ በህጋዊ መንገድ በይፋና አለምንም ገደብ መንጸባረቅ መቻሉ የዴሞክራሲ መለያ እንደመሆኑ መጠን ተቃዋሚን የዜግነት መብት መንሳት፣ የመጓጓዣ መብት መንፈግና ብሎም ለግዴታ ስደት መዳረግ ዴሞክራሲያዊነት ሳይሆን አምባገነናዊነት ነው። ዴሞክራሲ በፖለቲካ መልኩ አስተዳደር፣ ምርጫ፣ መብቶች ወዘተ አጠቃሎ የሚከሰት ሲሆን በኢኮኖሚው መስክም እንዲሁ የአምራችነትንና የባለቤትነትን መብትን የሚያጠቃልል ነው። የግል ሀብት ባለቤትነትን የሚያጠቃልል ነው። የግል ሀብት ባለቤትነት ይህ በህጋዊ መንገድ እስከተገኘ ድረስ መብት ሳይሆን መንግስት ነን ባዮቹ እንዳሻቸው የሚሰርዙት ሆነ ገድበው የሚፈቅዱት ከሆነ ጉዳዩ በመሰረቱ አጠያቂ መሆኑ አይካድም። በኢኮኖሚው መስክ የግል ባለንብረትነት መከበር ጉዳዩ ቅዠት የሚሆንባቸው ለሰርቶ አደሩ ህዝብ ጥቅም በእርግጥም የሚጨነቁትን ሳይሆን በጭቁኖች ስም ያዞምባ እያነቡ ኢኮኖሚውን በመንግስት ስም ለመቆጣጠር የሚሹ አንድም ስግብግቦች፣ ሌላም የስታሊንና ኤንቨር ሆዣ ደቀ መዝሙሮች ናቸው። ዴሞክራሲ ስንል የብዙሃኑ ህዝብ ጥቅም የሚጠበቅበት ስርዓት ማለታችን መሆኑም ግልጽ ነው። ይህን የህዝብ ጥቅም ምንነትና ይዘትም ወሳኝ ህዝቡ እንጂ ማንም ሌላ ኃይል ሆነ መንግስት ሊሆን አይችልም። የኢትዮጵያ አርሶ አደር የሚያርሰውን መሬት በባለቤትነት ለመያዝ፣ ለመሸጥ፣ ለመለወጥ ወዘተ እስከፈለገ ድረስ ይህ ይከበራል እንጂ ስልጣን የያዘው ኃይል መሬት መታገር አለበት የሚል አቋም ስላለው ብቻ የህዝብ ፍላጎት ጎዳ ጠቀመ ህዝቡ በውሳኔ በምርጫ የፈለገው መሆን አለበትና ወደ ጎን ሊተው አይችልም። በሀገራችን ታሪክ እንደምናየው ስልጣን የሚጨብጡት ኃይሎች የትናንቱም ሆነ የዛሬዎቹ ህዝብን ተክተው ለህዝብ እኛ እናውቅልሃለን ብለው በህዝብ ስም መግዛት የመረጡ በመሆናቸው ዴሞክራሲ ከመግለጫና ከልፈፋ ባሻገር ደብዛዋ ጠፍቶ ይገኛል። ለአዲስ ባለስልጣንም የሚያደገድጉ፣ ለግል ስልጣን ጥማት ህዝብና ሀገርን አሳልፈው የሚሰጡ አድርባዮችም ባለመጥፋታቸው በሾለ ምሁራዊ ምላስ ለኃይለኛው አድረው የሚያወናብዱ በመኖራቸው አምባገነናዊነት የዴሞክራሲን ካባ ለብሶ ውዥንብር ማስፋፋቱም የሚጠበቅ ነው። አርጋጅ አሸርጋጆች ሲርመሰመሱ፣ አምባገነኖች ደግሞ ህዝቡንም እነሱን በሚመለከቱበት የንቀት ዓይን ማየት ይለምዳሉ። የታሪክ ምጸት ነው። ይህ ሁኔታ እንዳይቀጥል ማድረግ ኃላፊነቱ የህዝብ መሆኑን መታወቅ ያለበት ነው። የይስሙላ ዴሞክራሲን በተገቢው ትግል በማጋለጥ ለሐቀኛ ዴሞክራሲና ለህዝብ ልዕልና መቆም ያሻል። መብትን የሚለግስ መንግስት የለም። መብት የህዝባዊ ትግል ውጤት ነውና፣ ስለሆነም ህዝቡ መብቱን ለማስከበር አንድነቱን እያጠናከረ መንግስት ነን ባዮቹ የነጠቁትን ድምፁን፣ ልዕልናውን፣ መብቱን ማስመለስ ይኖርበታል። ዛሬም እንደ ትናንት ገዢዎች ዴሞክራሲ ሲሉን ተጨፈኑ እናሞኛችሁ፣ ተጎንበሱ እንጋልባችሁ፣ በስማችሁ ነግሰን እንዳሻን እንፈንጭባችሁ ማለታቸው መሆኑ በገቢር እየተረጋገጠ ነው። እኛ ዴሞክራሲ ስንል በዋናነት የህዝብ ልዕልና ይረጋገጥ ማለታችን ስለሆነ መብት የተሸራረፈበት፣ እንደገና እመቃ የሰፈነበት፣ የስልጣን ህጋዊነት ማጠየቂያ ጠመንጃና ኃይል የሆነበት ስርዓት ምንኛ በቃላት ቢኳኳል ዴሞክራሲያዊ ነው ብለን አንቀበልም። አለመቀበል መብታችን እንደመሆኑ መጠን የይስሙላ ዴሞክራሲን ማጋለጥ እንዲሁ ማንም የማይገድበው መብታችን ነው። እንቀጥልበታለን።
ለሰይጣን አትስጠው ስልጣን። በኢትዮጵያ እድላችን ሆኖ ሰይጣኖች ስልጣን ይዘዋል። ስለ ወያኔ ማንነት ለኢትዮጵያ ሕዝብ ማስረዳት አስፈላጊ አይደለም። ዋናው ጉዳይ ወይም ተልእኮ ይህንን ሰይጣን ማስወገድ ነው። ይህንን ዛር የሚያባርርልን ጠበል ደግሞ ሁለገቡን ትግል ማፋፋም እንጂ ሌላ መፍትሄ የለንም። ለነገሩ ስለ መፍትሄውም ቢሆን ሲለፈፍ ሲነገር ብዙ ጊዜ ጠፍቷል። ወያኔ ስልጣን እንደያዘ ሕዝብ ድምጼ ሁኑ ብሎ ሳይፈቅድላቸው በሕዝብ ስም መናገር የወሰኑ ክፍሎች ሕዝብ ጦርነት ሰልችቶታል እያሉ በመለፈፍ ትጥቅ አስፈቺ ቅስቀሳ ሲያደርጉና ለወያኔም ሲጠቅሙ እንደነበር የምንረሳው አይደለም። ጭቆና የሰለቸው ሕዝብ ወያኔን በጊዜና በእንጭጩ እንዳይዋጋ የመለስ ጠበቃ ሆነው የቆሙትንም ብረት አንስተው ሊታገሉ የሞከሩትንም ያወገዙትን ሕዝብ አይረሳቸውም። ወያኔ በሰላምና በልመና ስልጣን የማይለቅ ብቻ ሳይሆን ከጥፋት ጎዳናውም ከቶ የማይታቀብ መሆኑ እየታወቀ ሰላማዊ ትግል በሚል በመሰረቱ የሰበኩትም ትግልን ጎድተዋል። ይህ መንገድ ያዋጣል ብለው በቅንነት ያመኑትም ተሳስተው እንደነበረ ብዙ ጊዜም ሳይፈጅ ማወቅ ማየት ዜጎችንም እየቀበርን መገንዘብ ችለናል። ተመክሮን የሚያክል አስተማሪ የለም የተባለው በባዶ አይደለም። ለመጥፎ ዘመንም ባለጊዜ አለው የተባለው ወያኔን ነው የሚመለከተው። ሕዝብማ መከራና ግፍ ነው እጣው። የትግሉ ስልት ምን መሆን እንዳለበት ማወቅ ሲገባ ስህተት እንደፈጸምነው ሁሉ የትግል ወዳጅና ጠላት ማን ነው ማናቸው በሚለው ላይም ከባድ ስህተቶችን ፈጽመናል። መለስ የተባለውን አረመኔና ጸረ ሕዝብ ልጄ ያሉ ነበሩ። ከነበረከት ስምዖን ጋር ጓድ ጓድ የተባባሉም ነበሩ። የኢትዮጵያ ጠላት ሻዕቢያ ይረዳናል፣ ይደግፈናል፣ ለኢትዮጵያ ነጻነት ወያኔን ተቃውሞ ይታደገናል ብለው ወደዚያ የተጓዙና ሕይወታቸውንም የገበሩም ነበሩ። ዛሬም ይህንን ቅዠት ይዘው ሻዕቢያን ሊደግፉ የሚጮሁ መኖራቸውንም እያየን እየታዘብን ነው። ለማንኛውም ትግል በተገቢው አቅጣጫና ግለት እንዲቀጥል ግን ዋናው አስፈላጊ መሳሪያ የሚያደራጅና የሚያታግል ቆራጥ ድርጅት መኖሩ መገኘቱ ነው። ወዳጅና ጠላት መለየት የተሳናቸው ድርጅት ተብዬዎች ከበዙ፣ ቆራጥነትና ጽናትም በፍለጋ የማይገኙ ሆነው ካስቸገሩ፣ ለመስዋዕትነት ዝግጁነት አፍአዊ ብቻ ከሆነ፣ ተቃዋሚ የተባሉት እንደ ገዢው ክፍል ህዝብን ወይም የህዝብን አመጽ ከፈሩ ትግላችን ፈቅ ብቅ ድልን መጠጋት አይችልም። 20 ዓመት ያየነው ይህንን ነው። ለዚህም ነው ሊፈነዳና ሊፋፋም የተዘጋጀውን ትግል ልናፈነዳው ይቻለን ዘንድ ያደከመንን ማስወገድ፣ ለዓመታት ያሽመደመደንን በመጣል በማራቅ ካለፈው ተምረንና በአዲስና ቆራጥ መንፈስ አንድነት ልንታገል መቻል አለብን። ወዳሞችን ብቻ ሳይሆን ፈሪ ፖለቲከኞችንም ከመድረኩ ማራቅ ይኖርብናል። ሰልፋቸው ከህዝብ ይሁን ከመለስ ወይ ከባዕዳን ጋር ግልጽ ያልሆነውንም ከተቃዋሚነት ረድፍ ማውጣቱ ተገቢና ወቅታዊ ነው። ትግሉ የሚጠይቀው ከወያኔ ጋር የመረረ ግፍጫና ግብግብ ማድረግን ነው። የባሩድና የፍንዳታ ጊዜ ነው። የፈሪ ተለይ ነጋሪት መመቻው ጊዜ ነው። በተቃዋሚ ጎራ መሰለፍ ያለባቸው ህዝብ ድጋፉን ሊሰጣቸው የሚገባው በጸረ ወያኔነታቸው ላይ ምንም ጥርጥር የሌለ ቆራጥነታቸው የተመሰከረ ለማንም ባዕድ የማያድሩና ወያኔን ለማስወገድ ጠላት ብለው የተነሱና እየታገሉ ያሉት መሆን አለባቸው። ጉዳዩ ቀላል አይደለም። የኢትዮጵያን ህልውና ይመለከታል። ሀገርን ማዳን አለማዳን ይመለከታልና የሀገራችን ዕጣ ለሆዳሞች፣ ቡከኖች፣ ዘረኞች ወይም ለባዕድ ቅጥረኞች ሊሰጥ የሚችል አይደለም፣ መሆንም የለበትም። ይህ አባባል ጠንከር የሚልባቸው ካሉ የሀገር ጉዳይ ነውና እነገሌ ይቀየማሉ በሚል ጥፋትን መቻል መሸከም ድክመትንም መደበቅ አገርና ሕዝብን የሚጎዳ በመሆኑ ነው። ስለሆነም አስመሳዮችን ከሕዝብ ጎራነን ብለው ግን ያልሆኑትን ማጋለጥ ሕዝባዊ ግዴታ ነው። ጎራው ካልጸዳ ህብረትም ጥንካሬም ህልም ሆነው ይቀራሉ። ሜዳውም ለወያኔ መፈንጫ ሆኖ የሀገር ጉዳት ይበዛል።
ዛሬ የፖለቲካው መድረክ በዚህም በዚያም በበፈሉ ድርጅቶችና ቡድኖች የተጨናነቀ መሆኑ የሚታይ ነው። ድርጅቶች አይኑሩ አይፈጠሩ ብሎ ለመደንገግ መነሳት ዴሞክራሲያዊ ያለመሆኑ የተረጋገጠ ነው። በአንጻሩ ግን የድርጅቶች መፍላት የዴሞክራሲ መኖርን ወይም የትግል መጠናከርን አያመለክትም። እንዲያውም የጥረት መዘበራረቅን፣ የጉልበት መበታተንን የሚያሳይ ሊሆን ይችላል። በሀገራችን ተጨባጭ ሁኔታ ፀሐይን በቀኝ እጃችን ጨረቃን በግራችን ይዘናል የሚሉ ተውት፣ ለኛ ነገ ድርጅት መስርተን የሽግግሩን ስልት ቀይሰን ለነጻነት እናበቃችኋለን የሚሉም ተበራክተዋል። ዋናው ጉዳይ ሀገር ማዳንና የሀገርን አንድነት ማስከበር ሆኖ ሳለ የኋልዮሽ ጉዞ በመጀመር ወያኔ ያመጣውን ጸያፍ ዘረኝነትን መሰረት ያደረገ እንቅስቃሴ እያደረጉ መሆናቸውን መታዘብ ተገደናል። አሳሳቢም አስደንጋጭም ነው። ከዚህ ባሻገር ግን ዋናው ትኩረታችን መሆን ያለበት ያለውን ግርግርና ውዥንብር ለማስወገድ መሆን አለበት። የሀገራችን ሕልውና ከሁሉም በላይ ነውና ማንም ሆነ ማን በሆነው ምክንያት በሀገር ሊቀልድ ሲነሳ እሺ ማለት አይገባንም፣ መቃወም እንጂ። ለሰይጣን ምንም ጊዜ ቀዳዳ ከሰጠን ለሚከተለው ውድቀት ተጠያቂው ራሳችን ነን። ዛሬ በሀገራችን የወሳኝ ትግል ጅማሮ እየታየ ነው። የአስተማሪዎች ጠቅላላ የሥራ ማቆም አድማ እውን ሊሆን እየተቃረበ ነው። ወያኔም አድማውን አደራጆችን ያዙ አፍኑ ብሎ እዝ አስተላልፏል። የአስተማሪዎቹ አድማ በሌሎች የህብረተሰብ ክፍሎች እንዲታጀብ ጥረት እየተደረገ ነው። እዚህ ላይ ነው የድርጅቶች ትኩረት ሊሆን የሚገባው። ሌላ ተልእኮ ከንቱ ነው። ገንዘብን ባልባሌ ተልእኮ ማባከን በትግል ላይ መቀለድ ነው። ተወደደም ተጠላም፣ ታሰበም አልታሰበም። ወያኔ ሲጨነቅ በመሬት ላይ ያወጀውን ማቆም መሳብ ተገዷል። ይህ ግን አንድ እርምጃ ወደ ኋላ የሄደ መስሎ ጊዜም ገዝቶ በሁለት ሶስት እርምጃ ዘሎ ጉሮሯችንን ሊያንቅና ደማችንን ሊመጥ ሲዘጋጅ ነው። 20 ዓመት የተሞኘ ነው ከበቂ በላይ ነው። የመለስ ቡድን ጸረ ኢትዮጵያነት መቼም የሚቀየር የሚቆም ሆነ የሚለዝብ አይደለም። እርምን ያላወጡ በአስቸኳይ ያወጡ ዘንድ ሊመከሩ ይገባቸዋል። ሰይጣን ሰይጣንነቱን አይተውም። ይህ ሁሉ ሐቅ ሆኖ ሳለ ምን ማድረግ አለብን ለሚለው መሰረታዊ ጥያቄ በጋራ መልስ መስጠት መቻል አለብን። የሚያሳዝነው ግን ጥያቄውንም በጋራ ለማቅረብ አለመቻላችን ነው። ሁሉም በየፊናው በመሰለው ብቻ መጓዙ ሳይሆን አንዱ ሌላውን ሊያደናቀፍ ሲጥር መታየቱንም ተገንዝበናል። በኢትዮጵያዊነት ተያይዞና ተሳስሮ መታገል በሚገባበት በአሁኑ ጊዜ ወደ ጎሳ፣ ጎጥና ብሔረሰብ ወርዶ ለመደራጀት ወይም ለመንቀሳቀስ መጣርና ስብስብን ማጥበብ ዛሬ ሆነ ነገ ለወያኔ የሚጠቅም ነው። ሌላ ፋይዳ የለውም። እባካችሁ በሰይጣን ጎዳና እንጓዝ ወገን ነው ወቅታዊው ጥሪ። ሀገራችንን ለማዳን እንተባበር።